አላችሁ? በዛሬው የትምህርት ክፍለ ጊዜያችን የምናየው 4.4 ላይ የሚገኘውን የቅርሶች ምጣኔ ሀብታዊ ጠቀሜታ በምስራቅ አፍሪካ የሚለውን ይሆናል ማለት ነው። የሚገኘውም የአካባቢ ሳይንስ መጽሐፍ ላይ ስድስተኛ ክፍል ምዕራፍ 4 ማህበራዊ አካባቢ የሚለው ስር ነው። So ወደ ትምህርታችን ስንሄድ የቅርሶች ምጣኔ ሀብታዊ ጠቀሜታ በምስራቅ አፍሪካ ምን ይመስላል የሚለውን በምናይበት ሰዓት በቅድሚያ ባህላዊ ቅርስ ማለት ምን ማለት ነው የሚለውን እናያለን ማለት ነው። So ባህላዊ ቅርስ ማለት አፋዊ ትውፊት፣ ትውን ጥበባት፣ ማህበራዊ ክዋኔዎች፣ ሀገረሰባዊ፣ ስነልቦናዊ፣ ምጣኔ ሀብታዊ፣ ፖለቲካዊ እና የመሳሰሉት ፋይዳዎች ያላቸውን ያጠቃልላል ነው። So አሁን እያየን ያለነው የቅርሶች ምጣኔ ሀብታዊ ጠቀሜታ በምስራቅ አፍሪካ የሚለውን ሲሆን ምጣኔ ሀብት ማለት ደግሞ ምን ማለት ነው የሚለውን እናያለን። So ምጣኔ ሀብት ማለት ሰዎች ኑሯቸውን ለመመስረት የሚያደርጉት የተለያዩ የስራ ዘርፍ እንቅስቃሴ ነው ማለት ነው። ቅርሶች የማንነት መገለጫዎችና የታሪክ መረጃ ምንጮች በመሆናቸው ለአንድ ሀገር ወይም ሕዝብ እጅግ በርካታ ማህበራዊና ኢኮኖሚያዊ ጠቀሜታዎች ያስገኛሉ ማለት ነው። So የምስራቅ አፍሪካ ሀገሮች የበርካታ ተፈጥሯዊ፣ ታሪካዊና ባህላዊ ቅርሶች ባለቤቶች ናቸው ማለት ነው። በመቀጠል የምናየው እነዚህ ቅርሶች የሚከተሉትን ምጣኔ ሀብታዊ ጠቀሜታ ይሰጣሉ። ስለዚህ አንደኛው የፈጠራ ስራን ለማጎልበት ይጠቅማሉ። ለምሳሌ የፈጠራ ስራ ለማጎልበት ስንል ምን ማለታችን ነው? ቅርሶች የዛሬው ትውልድ ያለፈውን ትውልድ የእደ ጥበብና የፈጠራ ውጤቶችን በመመርመር ምን ያደርጋሉ ማለት ነው? እውቀትን ለመቅሰም እና ከዘመኑ የሳይንስ ቴክኖሎጂ እድገት ጋር በማዛመድ የነበረውን በማዳበር እና በማስፋፋት ወይም አዲስ እና የተሻለ ነገር ለመፍጠር መነሻ በመሆን ያገለግላሉ ማለት ነው። በመቀጠል የምናየው የምጣኔ ሀብት አቅምን ለማሳደግም እንዲሁ ይጠቅማሉ ማለት ነው። So ቅርሶች የመስህብ የምጣኔ ሀብትን አቅም ለማሳደግ እንዴት ይጠቅማሉ ብለን በምናይበት ሰዓት አንደኛው ቅርሶች የመስህብ ሀብቶች በመሆናቸው የሀገር ውስጥና የውጭ ቱሪስቶችን በመሳብ የቱሪዝም ኢንዱስትሪውን እና ተያያዥ የኢኮኖሚ ዘርፎች እንዲያድጉ ትልቅ አስተዋጽኦ ያደርጋሉ ማለት ነው። ስለዚህ ቅርሶች በመስህብ ሀብትነት በማገልገል የውጭ ምንዛሬን በማስገኘት፣ የስራ እድሎችን በመፍጠር፣ የልማት አውታሮች ማለትም መንገዶች፣ ጤና ተቋም፣ ትምህርት እና የመሳሰሉት እንዲስፋፉ በማድረግ የህብረተሰቡን ኑሮ በማሻሻል ለሀገር ምጣኔ ሀብታዊ እድገት ከፍተኛ ድርሻ አላቸው ማለት ነው። ቀጣይ የምናየው የወደፊት እድገት የወደፊት ሌላው ጠቀሜታው ማለት ነው የቅርስ ጠቀሜታ የወደፊት የእድገት አቅጣጫን ለመተንበይ ወይም ምን ማለት ነው? ይሄንን ቅርሶች አሁን ያለውን ጥንት የነበረውን የአንድን ሀገርና ሕዝብ ምንነት፣ ባህል፣ የስራ ባህል፣ ዓለም አቀፍ ግንኙነት፣ ንግድ፣ ጥበብ፣ እድገት ወዘተ የሚያሳዩ ናቸው። ስለዚህ ይህን መነሻ በማድረግ አገሪቱ ወደፊት ምን አይነት የእድገት አቅጣጫ መከተል እንዳለባት ለጥናትና ምርምር እና ለተለያዩ ስራዎች መሰራት እንዳለበት እና ምን አይነት እቅድ ማቀድ እንዳለበት እንዲሁም የእድገት አቅጣጫዎችን ለመገመት ቅርሶች በጣም አስፈላጊ ናቸው ማለት ነው። ስለዚህ ዋና ዋና የቅርሶች ምጣኔ ሀብታዊ ጠቀሜታው ምንድነው ማለት ነው? የፈጠራ ስራን ያጎለብታል፣ የምጣኔ ሀብት አቅምን ያሳድጋል፣ እንዲሁም ደግሞ የወደፊት የእድገት አቅጣጫን ለመተንበይ እንጠቀምበታለን ማለት ነው። So ከዚህ ቀጣይ ያለው 4.5 ላይ የሚገኘው በምስራቅ አፍሪካ የቅርስን አጠቃቀም የሚቀንሱ ምክንያቶች ነው። ተገቢውን እንክብካቤ ካላደረግንላቸው ቅርሶች ስለዚህ የሚሰጡን ጠቀሜታ ይቀንሳል ማለት ነው። ስለዚህ ያ እንዳይሆን ያ እንዲሆን የሚያደርጉ ምክንያቶች ምንድን ናቸው?
የሚለውን እናያለን ማለት ነው። ቅርሶች በተለያዩ ምክንያቶች ሊጠፉና ሊበላሹ ስለሚችሉ በጥንቃቄ መጠበቅ አለባቸው። ቅርሶች ከሀገር ሀብት አልፈው የዓለም ሀብቶች ስለሆኑ ማለት ነው። So ምክንያቶቹ ምንድን ናቸው የሚለውን በምናይበት ሰዓት አንደኛው በየቅርሶቹ አጠቃቀም ዙሪያ በቂ እቅድ አለመኖር ነው። ሁለተኛ በቂ የሆነ እንክብካቤ አለመኖርና ቁጥር ማነስ ነው። ሶስተኛው ለተፈጥሮ ሰው ሰራሽ አደጋዎች የተጋለጡ መሆናቸው ነው። አራተኛው ደግሞ በሰዎች እና በእንስሳት መተሻሸት፣ መረገጥ እና ከቦታቸው መነሳት። አምስተኛው ብቁና የሰለጠኑ አስጎብኚዎች እጥረት ባለመኖሩ እንዲሁም የቅርስ ቦታዎችን ለሀገር ውስጥ እና ለውጭ ሀገራት ጎብኚዎች በቂ ሁኔታ አለማስተዋወቅ ናቸው ማለት ነው። So እነዚህን ማጤንና እንትን ማየት ያስፈልጋል፣ መገንዘብ ማስተዋል ያስፈልጋል ማለት ነው። በመቀጠል የምናየው 4.6 ላይ ዋና ዋና የቱሪዝም ቦታዎች በምስራቅ አፍሪካ የሚለውን የምናይ ይሆናል። እዛ ከመግባታችን በፊት መጀመሪያ ማየት ያለብን ነገር ምንድን ነው ማለት ነው? ቱሪዝም ማለት ምን ማለት ነው? ቱሪዝም ማለት ለተከታታይ ከአንድ ዓመት በማይበልጥ ጊዜ ውስጥ ለመዝናኛ፣ ለንግድ፣ ለስብሰባ፣ ለስፖርታዊ ጉዞ፣ ለምርምር፣ ለሃይማኖታዊ ክብረ በዓልና ሌሎች ዓላማዎች ከመኖሪያ አካባቢያቸው ውጭ ወዳሉ ቦታዎች የሚደረጉ እንቅስቃሴዎች ምን ይባላል ማለት ነው? ቱሪዝም ይባላል ማለት ነው። ቱሪዝም ይባላል ማለት ነው። እነዚህ ሀብቶች በሁለት ይከፈላሉ። የተፈጥሮ ሀብቶች እና የሰው ሰራሽ ሀብቶች ተብለው በሁለት ይከፈላሉ። የተፈጥሮ ሀብቶች የምንላቸው በተፈጥሮ የተሰሩ ሲሆኑ ሰው ሰራሽ መስህቦች የምንላቸው ደግሞ የሰው ልጆች create ያደረጓቸው መስህቦች ናቸው ማለት ነው። So 4.6 ላይ እያየን ያለነው ዋና ዋና የቱሪዝም ቦታዎች በምስራቅ አፍሪካ የሚለውን ነው። So የተፈጥሮ መስህቦች የሚባሉት ምን አይነት ናቸው ማለት ነው? በተፈጥሮ የሚገኙ ተራራዎች፣ ወንዞች፣ ሐይቆች፣ የዱር እንስሳትና የመሳሰሉትን ያጠቃልላሉ። አብዛኛው የምስራቅ አፍሪካ ሀገራት በተፈጥሮ መስህቦች የታደሉ ናቸው ወይም ብዙ የተፈጥሮ መስህቦች አሏቸው ማለት ነው። ለምሳሌ በምስራቅ አፍሪካ የሚገኙ ዋና ዋና የተፈጥሮ የቱሪዝም ቦታዎች ከሚባሉት ውስጥ አዋሽ ብሔራዊ ፓርክ፣ የታንጋኒካ ሐይቅ፣ የኮሞሮስ ደሴት እና የመሳሰሉትን ያጠቃልላል ማለት ነው። በመቀጠል የምናየው አዋሽ ብሔራዊ ፓርክ፣ ስለ አዋሽ ብሔራዊ ፓርክ ነው የምናየው ማለት ነው። So የተቋቋመው በ1958 ዓመተ ምህረት ሲሆን ስያሜውን ያገኘው በአዋሽ ወንዝ ነው ማለት ነው። So የሚገኘው በኦሮሚያ እና በአፋር ክልል አዋሳኝ ነው። በውስጡም ሳላ፣ ድፈሳ፣ ነጭ ዝንጀሮ፣ ተራው ዝንጀሮ፣ ትልቁ የቆላ አጋዘን፣ አምባሬሊያ፣ ቆርኬ፣ ጀርባ ጥቁር ቀበሮ፣ የሜዳ ፍየል እና የመሳሰሉትን ይዟል ማለት ነው። በተጨማሪም ፍል ውሃና የፈንታሌ ተራራ ይገኙበታል ማለት ነው አዋሽ ብሔራዊ ፓርክ። So ሁለተኛው የተፈጥሮ መስህብ ውስጥ የታንጋኒካ ሐይቅ ይገኛል ማለት ነው። የታንጋኒካ ሐይቅ በርዝመቱ ከዓለም ትልቁ የንጹህ ውሃ ሐይቅ መገኛ ሲሆን ከአፍሪካ በጥልቀቱ ትልቁ ሐይቅ ነው ማለት ነው። በብሩንዲ ውስጥ ካሉት ዓለም አቀፍ የቱሪስት መስህቦች መካከል ታዋቂው ነው። እንዲሁም ደግሞ ይህ ሐይቅ አራት የአፍሪካ ሀገራት ይጋሩታል ማለት ነው። እነሱም ታንዛኒያ፣ ዲሞክራቲክ ሪፐብሊክ ኮንጎ፣ ብሩንዲ እና ዛምቢያ ናቸው ማለት ነው። የሐይቆቹ ልኬቶች ርዝመት 676 ኪሎ ሜትር እንዲሁም ደግሞ ስፋቱ 32,890 ስኩዌር ኪሎ ሜትር ነው ማለት ነው። ከፍተኛ ጥልቀት 1435 ሜትር ነው። በጣም ጥልቅ ነው ማለት ነው። So መጠኑ ደግሞ 18,900 ኪዩቢክ ኪሎ ሜትር ነው። ኪዩቢክ ኪሎ ሜትር ነው። So በዚህ ሐይቅ ውስጥ ብዙ አይነት ልዩ ልዩና ማራኪ መልክ ያላቸው የአሳ ዝርያዎች ሲኖሩ ከ60% በላይ የሚሆኑት ብርቅዬ የአሳ ዝርያዎች ናቸው ማለት ነው። ስለዚህ እዚህ ጋር የምናየው የታንጋኒካ ሐይቅ ነው። አራት ሀገራቶች እንደሚጋሩት ያሳያል ማለት ነው። እዚህ ጋር ብሩንዲ አለ። እዚህ ጋር ደግሞ ታንጋኒካ ሐይቅ አለ። እዚህ ጋር ደግሞ ታንዛኒያ አለ። ወደ ደቡብ አካባቢ ደግሞ ዛምቢያ አለ። በምዕራብ በኩል ደግሞ ዲሞክራቲክ ሪፐብሊክ ኮንጎ እንደሚያዋስነው እያየን ነው ማለት ነው። So ሌላኛው የተፈጥሮ መስህብ የኮሞሮስ ደሴት ነው። በዓለማችን ላይ በአይነታቸው የተለያዩ የእጽዋት ዝርያዎች ስለሚገኙ የዓለማችን ሁለት ሶስተኛ ወይም ሁለት ሶስተኛ ሽቶ ምርት በማምረት ትታወቃለች ኮሞሮስ ማለት ነው። ስለዚህ በተጨማሪም የተለያዩ ቅመማ ቅመም መገኛ ናት ማለት ነው። ይህን አካባቢ ጎብኚዎች የውሃ ኤሊዎች፣ በተራራ ስር የሚገኝ ባህር ዳርቻ፣ በእሳተ ገሞራ የተፈጠሩ ሐይቆችና ፏፏቴዎችን ለማየት ይሄዳሉ ማለት ነው ወደዚህ አካባቢ። ስለዚህ ይህ ማስተዋል ይገባናል ማለት ነው። በመቀጠል የምናየው ሰው ሰራሽ መስህቦች የሚባሉት እነማን ናቸው የሚለውን የምናየው ይሆናል ማለት ነው። ስለዚህ ሰው ሰራሽ የሚባሉት ሐውልቶች፣ ቤተ መቅደሶች፣ ቤተ ጸሎቶች፣ ቤተ መንግስቶች እና የመሳሰሉትን ያጠቃልላል። በሰው የተሰራ ማለት ሰው ሰራሽ። So በምስራቅ አፍሪካ የሚገኙ ዋና ዋና ሰው ሰራሽ የቱሪዝም ቦታዎች ከሚባሉት መካከል ላሊበላ፣ የሶፍ ዑመር ዋሻ፣ የሀረር የጀጎል ግንብ፣ የፋሲል ግንብ፣ የጥምቀት በዓል እና የመሳሰሉት ናቸው ማለት ነው። So እዚህ ጋር የምናየው ከሰው ሰራሽ የመስህቦች ውስጥ አንዱ የላሊበላ ውቅር አብያተ ክርስቲያናት ነው ማለት ነው። እነዚህ አብያተ ክርስቲያናት አዲሲቱ ኢየሩሳሌም የሚል ተቀጽላ ያገኙት የመካከለኛውን ዘመን ውቅር አብያተ ክርስቲያናት በዘመኑ ከኢትዮጵያ ወደ ኢየሩሳሌም የሚሄዱ ጎብኚዎችና ተሳላሚ ምዕመናን ድካም መቀነስ ስለቻሉ ነው ማለት ነው። ስለዚህ ስያሜው የተገኘው ወደ ኢየሩሳሌም የሚሄዱ ሰዎችን እዚሁ በቀላሉ access ስለሚያደርጉት በዛ የተነሳ አዲሲቱ ኢየሩሳሌም ብለዋል ማለት ነው። የሚሄዱ ጎብኚዎችና ተሳላሚ ምዕመናንን ድካም ስለቀነሰ በዛ አማካኝነት ነው ማለት ነው። ስለዚህ በዚህም ሳይገደብ በተባበሩት መንግስታት የትምህርትና ሳይንስ የባህል ድርጅት ዩኔስኮ የዓለም ቅርስ ሆኖ መመዝገቡ መስፈር ችሏል ማለት ነው። ስለዚህ በቅዱስ ላሊበላ ከተማ የሚገኙት ውቅር አብያተ ክርስቲያናት የኢትዮጵያ ጥንታዊ የኪነ ህንፃ ትውፊትን በግሩም ሁኔታ የሚያንጸባርቁ ናቸው ማለት ነው። 11 ውቅር አብያተ ክርስቲያናት በጉያው የያዘችው ላሊበላ የአብያተ ቤተ ክርስቲያን ምዕመናን በየወቅቱ የሚዘልቁባትና የሚሳለሙባት ስፍራ ናት ማለት ነው። በታሪክ እንደሚወሳው የከተማው የመጀመሪያው መጠሪያ ሮሃ ሲሆን በ12ኛ ምዕተ ዓመት የነገሰው ንጉስ ላሊበላ አብያተ ክርስቲያናቱን ያነጹ እርሳቸው በመሆኑ ከተማው በስማቸው ተሰይማለች ማለት ነው። So የላሊበላ 11 ውቅር አብያተ ክርስቲያናት በሶስት የተለያዩ ስፍራዎች ይገኛሉ። ስድስቱ ከተራ ቁጥር 1 እስከ 6 ያሉት በሰሜን አቅጣጫ ሲገኙ እነዚህ ቤተ መድኃኔዓለም፣ ቤተ ማርያም፣ ቤተ መስቀል፣ ቤተ ደናግል፣ ቤተ ሚካኤል፣ ቤተ ጎልጎታ እነዚህ የሚገኙት በሰሜን አቅጣጫ ሲሆን አራቱ ከተራ ቁጥር 6 እስከ 10 ያሉት በደቡባዊ ምስራቅ አቅጣጫ ሆነው ነው የሚገኙት ማለት ነው። ከ6 እስከ 10 ያሉት ከ6 እስከ 10 ማለት ቤተ አማኑኤል፣ ቤተ አባ ሊባኖስ፣ ቤተ መርቆሬዎስ፣ ቤተ ገብርኤል እና ቤተ ሩፋኤል ናቸው ማለት ነው። 11ኛው በምዕራብ በኩል ይገኛል ማለት ነው። ቤተ ጊዮርጊስ። So እዚህ ጋር ምስሉ ላይ እንደምናየው የላሊበላ ውቅር አብያተ ክርስቲያን ቤተ ጊዮርጊስን ማየት እንችላለን ማለት ነው። በጣም ታዋቂ በቲቪም በተለያዩ የሙዚቃ ክሊፖች እንዲሁም ፊልሞች ላይ የምናየው ታዋቂው የላሊበላ ውቅር አብያተ ክርስቲያን ነው ማለት ነው። አብያተ ክርስቲያን ነው ማለት ነው። ቀጣይ ላይ የምናየው የሀረር ጀጎል ግንብ ነው። ሌላኛው የሰው ሰራሽ ቅርስ ነው። የሀረር ጀጎል ግንብ የተገነባው በ16ኛው መቶ ክፍለ ዘመን ከአህመድ ግራኝ ጦርነት በኋላ በአሚር ኑር አማካኝነት ነው ማለት ነው። ጀጎል ግንብ አምስት በሮች ያሉት ሲሆን ውሃ ያለበትን አቅጣጫም ለማመልከት የተሰሩ ናቸው። የጀጎል ግንብ አምስቱ ጥንታዊ ዋና ዋና በሮች የሚባሉት ሸዋ በር፣ ቡዳ በር፣ ሰንጋ በር፣ ኤረር በር እና ፈላና በር ናቸው ማለት ነው። በተጨማሪም የጀጎል ግንብ የወርቅ ሳንቲሞች፣ ረጃጅም እድሜን ያስቆጠሩ መስጊዶች፣ የስነ ህንፃ የታሪክን አሻራ የሚያንጸባርቁ የቤት ውስጥ እቃዎች ቱሪስትን ከሚስቡት ውስጥ ጥቂቶቹ ናቸው ማለት ነው። ስለዚህ ግንቡ የተገነባበት ዋናው ምክንያት የሀረር ከተማ ከወራሪዎች ለመከላከል ሲባል ነው ማለት ነው። አዲስ ርዕስ አለን እዚህ ጋር የምናየው 4.7 ላይ የሚገኘው ቱሪዝም በምስራቅ አፍሪካ ምጣኔ ሀብታዊ እንቅስቃሴ ላይ የሚኖረው ጠቀሜታ ወይም የቱሪዝም ጥቅም ምንድን ነው የሚለውን ነው። አንደኛው አካባቢያዊ የሆነ የእደ ጥበብ ስራዎችና ውጤቶችን ለማበረታታት ይጠቅማል ማለት ነው። ሁለተኛው የመንግስት የውጭ ምንዛሬን ይጨምራል። ምስራቅ አፍሪካ ከግብርና ስራ በተጨማሪ የተለያዩ የገቢ ምንጭ አማራጮች እንዲኖር ያስችላታል። ጥቅም ላይ ያልዋለን መሬት ወደ ፓርክነት በመቀየር ጥቅም ላይ በማዋል የሀብት ብክነትን ለመቀነስ እንዲሁም ያስችላል ማለት ነው። የስራ እድልን ያመቻቻል። ለምሳሌ የእንስሳት ጠባቂ፣ አስጎብኚ እና የጉዞ ወኪል በመሆን የገቢ ምንጭ ማግኘትም ይቻላል ማለት ነው። በዚህ ኢንዱስትሪ so ከጎብኚዎች እና ከሰራተኞች ከሚሰበሰብ ግብር መንግስትም ገቢ ያገኛል ማለት ነው። ከውጭ ሀገራት ጋር ያለውን ግንኙነት በማጠናከር የዓለም ህዝቦችን ሰላም በማስፈን የራሱ የሆነ አስተዋጽኦ ይኖረዋል ማለት ነው። ቀጣይ ላይ የሚገኘው 4.8 ላይ ያለው topic ነው። So ዋና ዋና የምጣኔ ሀብታዊ እንቅስቃሴዎች በምስራቅ አፍሪካ ሀገራት የሚለው ነው ማለት ነው። ምጣኔ ሀብታዊ እንቅስቃሴ ማለት ሰዎች ለመኖር የሚያስችላቸው የተለያዩ ምርቶችን እና አገልግሎቶችን ማምረት፣ ማሰራጨት እንዲሁም እቃዎችን ለመሸጥ እና የመለወጥ ሂደት ማለት ነው። ምጣኔ ሀብታዊ እንቅስቃሴ የምንለው ማለት ነው። So የምስራቅ አፍሪካ ህዝቦች ኑሮ የተመሰረተው በተለያዩ የስራ ዘርፎች ወይም ምጣኔ ሀብታዊ እንቅስቃሴዎች ላይ ነው ማለት ነው። ስለዚህ ከእነዚህም ዋና ዋናዎች የሚከተሉት ናቸው። ግብርና ማየት ይቻላል። ኢንዱስትሪ ማየት እንችላለን። የማዕድን ቁፋሮ ላይ የተሰማሩ ሰዎች አሉ። ቱሪዝም ላይ፣ ንግድ ላይ፣ የአሳ እርባታ ላይ። So ይህ ነው ዋና ዋና ምጣኔ ሀብታዊ እንቅስቃሴ በምስራቅ አፍሪካ ሀገራት ላይ ያለው ማለት ነው።